ዛሬ ላወራችሁ የፈለግኩት ዋናው ነገር የውሃን ጉዳይ በሚመለከት፣ የቀይ ባህርን ጉዳይ በሚመለከት እኛ እንዴት ነው የምንመለከተው? ምንድነው እሳቤያችን? ይሄ እሳቤያችን ትክክል ነው፣ ትክክል አይደለም፣ ያዋጣል፣ አያዋጣም፣ መሆን አለበት፣ መሆን የለበትም። እያንዳንዱ ኢትዮጵያዊ በዚህ ጉዳይ መክሮ ዘክሮ ከስሜት ነፃ በሆነ መንገድ አስልቶ ለልጆቹ መልካም ነገር መተው አለበት የለበትም በሚለው ጉዳይ ላይ ብንወያይ ምናልባት እሳቤው ይገባችሁ ይሆናል ብዬ ነው። ይሄ ከፓርቲ ጋር ግንኙነት የለውም። የሀገር የሕዝብ national interest ጉዳይ ስለሆነ የውሃን ምስጢር፣ የውሃን ባህሪ፣ የውሃን ምንነት በውል ተገንዝቦ 100% ውሃን define ማድረግ የሚችል ሰው በዓለም ላይ የለም። በዓለም ላይ ያሉ ሳይንቲስቶች ውሃን ለማወቅ የሚጥሩ እንጂ ውሃን አውቀው የጨረሱ አይደሉም። ውሃ በጣም በጣም ውስብስብ ነገር ነው። ውሃን ማወቅ አይቻልም ሲባል ሰው ራሱን ማወቅ አይችልም። በየቀኑ እያወቀ እያወቀ ነው የሚሄደው። እኔ ደግሞ ውሃ ነኝ። ውሃ ሲባል በብርጭቆ ያለውን ብቻ እንዳታስቡ። እናንተ፣ አንቺ፣ አንተ ውሃ ነህ። ሰው ከአፈር፣ ከእሳት፣ ከነፋስ ተፈጠረ ይባላል፣ ውሃን ጨምሮ። አንዱ አንደኛውን አያሸንፍም። በተለያየ ጊዜ አንደኛው በአንደኛው ላይ ይሰለጥናል ይባላል። ግን ውሃ ከሰጠነው ትርጓሜ ባሻገር ውሃን ተገንዝቦ ለማየት ትንሽ ዘርዘር አድርጎ ማየት ያስፈልጋል። ለምሳሌ የምንጠጣው፣ የምንታጠበው፣ የምንፈልገው ውሃ አንዳንድ ጊዜ እንደዚህ ይሆናል። ያው እዚህ ላይ ለማየት እንደተሞከረው ውሃ ከነግርማው ከነ ኃይሉ ሲመጣ ብዙ ርቀት በፈጠነ መንገድ ሄዶ ሊያጠፋ ይችላል። ጉልበታም ነው። በቅርብ ርቀት ሲሆን በየትኛው ሰዓት እንደሚቆጣ እና እንደሚመጣ ማወቅ አይቻልም። ሁልጊዜ ተፈጥሮን ሲጀመር አቁሜ የነበረው አይታችሁ ከሆነ ሊጀምር ሲል አዕዋፋት በጣም ይታዩ ነበር፣ አስተውላችሁ ከሆነ። እና እነሱ sense አድርገውታል፣ ሰዎቹ sense ከማድረጋቸው በፊት። ተፈጥሮን ማንበብ፣ nature ን ማየት ስንችል ከብዙ ነገር መጠበቅ እንችላለን። ተፈጥሮን ግን ችላ ስንለው እና ማስተዋል ሲሳነን ጥፋት ያመጣል። ይሄ የውሃን አቅም እና ብርቱነት ለማየት ነው። ባህሪውንም ስንመለከት ውሃ odorless ነው፣ colorless ነው፣ tasteless ነው። Universal solvent ነው ውሃ። እንደ adhesive ሆኖ የሚያያይዝ ነው ውሃ፣ ወይም ደግሞ lubricant ነው፣ የሚያዋዛ ነው። አሁን አሁን ባሉ ግኝቶች ውሃ የሚነገረውን ነገር መስማት ይችላል፣ memory አለው የሚል አከራካሪ ጉዳይ አለ። ሰምታችሁ ሊሆን ይችላል። ይሄን ውሃ በተደጋጋሚ ጥላቻ ከነገርከው የሚይዘው form እና ፍቅር ከነገርከው የሚይዘው form ይለያያል። ይሰማል ውሃ፣ ልክ አንተ እንደምትሰማው እንደምታኖረው ይሰማል፣ ቅርጹ ይለያያል ይላል። ውሃ የከፍተኛ የደስታ ምንጭ ነው። አይተነው፣ ጠጥተነው፣ ዋኝተንበት ብዙ እርካታ አለው። ውሃ በጥማት ጊዜ የምንሮጥበት ወደሱ ለማግኘት፣ ከነጉልበቱ ሲመጣ በፍራቻ ከሱ ለማምለጥ እንሸሻለን። ስንፈልገው ደግሞ እቺን ውሃ ለማግኘት ብዙ ዋጋ እንከፍላለን። ወደ memory ው ሲመጣ memory የሚለው ጉዳይ አሳማኝ ነው ወይ ያላችሁ እንደሆነ ይሄ ሳይንሳዊ እሳቤ ነው። አንድ ሰው እስከ 1 ዓመቱ ድረስ 86% ውሃ ነው። እስከ 1 ዓመቱ ድረስ፣ ከ5 እስከ 14 ዓመቱ ድረስ 75% ውሃ ነው። ከ20 እስከ 35 እድሜው ድረስ 65% ውሃ ነው።
ኋላ ከ60 እስከ 80 ባለው በመጨረሻው ወራት እንኳን ሰው 50% ውሃ ነው። ምን ማለት ነው? እያረጀን ስንሄድ ፊታችን የሚሟሽሸው፣ ድርቀት የሚመጣው ውሃ እየቀነሰ ሲሄድ ነው ማለት ነው። ውስጥ ደግሞ ገብተን ስናይ የሰው ልጅ brain 75% ውሃ ነው። 75% of our brain በውሃ የተሞላ ከሆነ፣ የኛ brain memory ካለው፣ የሚያስብ ከሆነ፣ መያዣው ዕቃ ኮንቴነሩ ተቀየረ እንጂ ያው ውሃ ውሃ ነው። እንደው አንድና ያው ነው ባይባልም የሆነ mystery አለው፣ ቅርርቦሽ አለው ለማየት በቀላሉ ያግዛል። Argue ለማድረግም ያስችላል። የሰው ልጅ ደም 83% ውሃ ነው። የሰው ልጅ ልብ 79% ውሃ ነው። ደረቀ የምንለው አጥንት እንኳን 22% ውሃ ነው። Muscle ኣችን 75% ውሃ ነው። Liver 85% ውሃ ነው። Kidney 83% ውሃ ነው። ሲደመር ሰው ውሃ ነው ማለት ነው። አብዛኛውን የሰው ልጅ ማንነት የያዘው ነገር ውሃ ነው። ውሃን ብታወጣ ሰውየው የለም። ውሃ ሌላ አስደናቂ ባህሪው ለራሱ ሳይጠራ ሌላውን የሚያጸዳ ነው። ተመልከቱት፣ ጭቃ ነው እሱ፣ ሲያዩት መልኩ ጥሩ አይደለም። እዚህ ጋር ግን የቆሸሸ ያጸዳል። ይሄ ብዙ ሰዎች ሊገለጡበት የሚችሉት መንገድ ነው። ሳይኖራቸው ማካፈል፣ ሳይችሉ መስጠት የመሳሰሉት ጉዳዮች በውሃ ውስጥ ይገለጻል። ውሃ ከመብዛቱ መጥፋቱ፣ እንደ ውሃ የበዛ ምንም ነገር በዓለም ላይ የለም። 3/4 ምድርን ይዞ 1/4 ላይ የምንኖር ህዝቦች ውሃ እንቸገራለን። ከመሬት በታች ውሃ አለ፣ ocean ኑ ውሃ ነው፣ ግን ውሃ ችግር ነው። እዚህ ጋር ማሳየት የተፈለገው ውሃ በጣም ብዙ ነው። በ dot level በሃይድሮጅንና ኦክሲጂን ብቻ ሳይሆን ውሃ የውሃን form ከያዘ በኋላ የምናየው የውሃ ስሪት በጣም ብዙ ነው፣ ግን አንድ ነው። ሰብሰብ ብሎ አንድ ነው። መብዛቱ በጋራ ውሃ የሚል ስያሜ መያዝና አንድ መሆኑን አይከለክለውም። ውሃ ምግብም ነው፣ መጠጥም ነው፣ የሚበላም ነው፣ የሚጠጣም ነው። ቅድም ሰው ውሃ ነው ብያችሁ ነበር። ብርቱካን ውሃ አይደለም? አሁን ብርቱካን ቢደርቅ፣ የደረቀ ብርቱካን ከላይ ቆዳው ያለ፣ ውስጥ እንዳለ structure ኡ ያለ፣ ግን ውሃ ባይኖረው የሚገዛ ሰው አለ? የምትጠጣው ብርቱካን ብርቱካን የሚል ውሃ ነው። ፓፓያ ፓፓያ የሚል ውሃ ነው። ማንጎ ማንጎ የሚል ውሃ ነው እንጂ ውሃው ከሌለ ማንጎ ብቻውን ማንም አይፈልገውም። ውሃ በጣም ጨዋ ነው፣ የረጋና የሚያረጋ ነው፣ ደግሞም ጨው ነው። ሁለቱንም ባህሪ በውስጡ ይዟል። አንዳንዴ በጠዋት ተነስታችሁ ውሃ ዳር ስትቀመጡ ራሱ በተለየ ቋንቋ ማናገር የሚችል ብርታት ያለው ነገር ነው። በዝምታ ውስጥ፣ በዝግታ ውስጥ፣ በሌላ መንገድ ደግሞ በጨውነት ውስጥ የህይወት ሁሉ መገኛ እና መዋኛ ውሃ ነው። ሰው ስሪት ሲጀምር የሚጀመረው የእናትና የአባት የመጀመሪያው ዕለት ስሪትም ጭምር ትራንስፖርት mechanism ኡ ውሃ ነው። ውሃ ከሌለ ሰው የሚሰራበት መንገድ፣ የሚቦካው፣ የሚጠፈጠፈው ምናምን የሚለው በውሃ ነው። ውሃ በነገራችን ሁሉ ውስጥ አለ። ከ energy ከጥቅም አንጻር ግን ሲታይ አሁን የሃይድሮጂን energy ከቅርብ ጊዜ ወዲህ clean energy የተባለ በስፋት የሚነገር ነው። ሃይድሮጂን በራሱ energy ያለው ግን በውሃ form ብንወስደው ይሄ ውሃ እዚች ጋ ቢሆን፣ እዚች ጋ ቢሆን፣ እዚች ጋ ቢሆን በእያንዳንዱ ቦታ የ energy potential በውስጡ አለ። Energy ው ግን እንደ ቦታው መጠን ይለያያል። ይሄን ብርጭቆ ከዚች ጋር ብጥል ድምፅ እንሰማለን፣ ግን አይሰበርም። ከፍ አድርጌ ብጥል ምንም ሳልጨምርበት ይሰበራል። ወይ ደግሞ ይሄ መዶሻ ቢሆን፣ እዚህ ጋር ሚስማር ቢኖር፣ ከዚች ጋር ብመታ፣ ከዚህ ጋር ብመታ፣ ከዚህ ጋር ብመታ እኩል አላስገባም። Potential energy ማለት በከፍታ ያለ energy ነው። አሁን የኛ ግድብ 500 ምናምን ነው ሲባል ከፍ እያደረግነው በሄድን ቁጥር የሚፈጠር potential energy አለ። ከዛ ሲወረወር የሚፈጠር kinetic energy አለ። ሄዶ ተርባይኑን ሲመታና የቆመውን በዝግታ ያለውን ተርባይን ሲያነጋግረው የሚፈጠር energy አለ። ከላይ ጀምራችሁ ስታዩ ዋናው የ energy potential ምንጭ ያለው ውሃው ላይ ነው። ውሃው ነው ሄዶ kinetic form ወስዶ mechanical ገጀቱን አንቀሳቅሶ ወደ electrical የሚቀየር፣ ወደ light የሚመጣው ማለት ነው። ቀደም ባለው ጊዜ ደግሞ የእህል ወፍጮን ብትወስዱ ውሃው ራሱ ተርባይኑን እያንቀሳቀሰ ይፈጫል። ወይ ደግሞ ባቡሮች፣ መርከቦች በእንፋሎት አማካኝነት እንቅስቃሴ ያደርጋሉ፣ እንዳሁኑ አይነት energy form ባልተፈጠረበት ጊዜ። ወይ ደግሞ ሃይድሮጅን ብቻውንም በከፍተኛ ደረጃ ጉልበት ሆኖ ለሰው ልጆች ሕይወት አቅላይ ይሆናል። ውሃ እንደገና በውቅያኖስ ውስጥ oceanography በሚባለው ሳይንስ ገና አልታወቀም። በውሃ ውስጥ ያለው ሀብት፣ ያለው ነዳጅ፣ ያለው ምግብ፣ ያለው መድኃኒት ጥናት ላይ ነው ያለው። በጣም ብዙ resource ocean ስር እንዳለ ይታመናል። የውሃ ጠብታ ጠብታ ጠብ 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 እያለ አለት ያፈርሳል። ጉልበቱ በጣም በጣም በ quantity ከባድ ነው። በአንዴ ሳይሆን በቀጣይነት ማለት ነው። እንደዚህ አይነት ወሰብሰብ ያለ ነገር ያለው የህይወታችን አካል የሆነ፣ ቸል ልንለው የማንችል፣ ብንለውም existence ኣችን ጥያቄ ውስጥ የሚገባ ነገር ነው። አይ ግድ የለም ውሃ ሊባል አይችልም። እኛ ውሃ ነን። የዕለት ተዕለት እንቅስቃሴያችን ውሃ ነው። ስለ ውሃ ያለን ግንዛቤ ከፍተኛ ካልሆነና nature ን ተገንዝበን ደግሞ ካልሄድን ጦስ ያመጣል። ወደፊት ደግሞ የዓለም ዋናው የጭቅጭቅ፣ የንትርክ፣ የሀብት ምንጭ ውሃ ይሆናል። ምክንያቱም ውሃ ላይ ያለ ጥናትና እውቀት እያደገ እየመጣ ስለሆነ። የኛ የ21ኛው ክፍለ ዘመን ስትራቴጂ ምንድን ነው? ይሄ የብልጽግና ስትራቴጂ፣ የአብን ስትራቴጂ፣ የኢዜማ አይደለም። የኢትዮጵያ የዘመኑ ከኛ እድሜም በኋላ ባለው ጊዜ ውስጥ grand ስትራቴጂዋ ምንድን ነው ያላችሁ እንደሆነ አንደኛው ሰላምና አንድነት። ሰላም ያስፈልገናል። አንድ መሆን አለብን። አንድ ምን ሆነው እንደ ውሃ ብርቱ ለመሆን ነው። ለየብቻ ትችላላችሁ፣ ግን የትም አትደርሱ። ለምሳሌ ኤርትራ፣ ጅቡቲ፣ ሶማሌ፣ ኢትዮጵያ አንድ ሀገር ቢሆን ተው፣ ይሄ ፌዴራሊዝም ነው ፌዴሬሽን ነው ተውና አንድ ሀገር ቢሆኑ በፈለገው መንገድ ሶማሌ፣ ኢትዮጵያ፣ ጅቡቲ፣ ኤርትራ የሚለምን ይመስልሃል? ሌላ ራሻ፣ ሌላ ቻይና፣ ሌላ አሜሪካ ማለት እኮ ነው። በጣም ትልቅ ሀገር ነው። ሰብሰብ ብለን አቅም ማደራጀት ስንችል በተን ብለን አቅም እናጣለን። አንድ መሆን ያለብን ለሱ ነው። ሰላምስ መሰረት ነው። ሰላም ከሌለ ምርምር የለም። ሰላም ከሌለ ብልጽግና የሚባል ነገር የለም። ስለዚህ አንድ መሆንና ሰላም እንፈልጋለን። ሁለተኛውስ ሁለንተናዊ ብልጽግና እንፈልጋለን። ብልጽግናን ለማምጣት፣ ሰላም ለመሆን፣ አንድ ለመሆን ግን ጂኦፖለቲክሱን የማናይ ከሆነ የኢትዮጵያ ሕገ መንግስት ቢቀየር አንድ እንሆናለን? አንሆንም። እሱ አንድ element ነው። በምግብ ራሳችን ብንችል አንድ መሆን እንችላለን። አንሆንም። እሱም አንድ element ነው። ስራ አጥነት ቢቀንስ እነዚህ ሁሉ ተመጋግበው ጂኦፖለቲክሱን ከዘነጋነው አይሆንም። ጂኦፖለቲክሱ በጣም በጣም ወሳኝ ስለሆነ እሱን በመያዝ ሁለንተናዊ ብልጽግናን፣ ሰላምና አንድነትን ማረጋገጥ ያስፈልጋል። እኛ ደግሞ እዚህ ያለን ሰዎች አብዛኛዎቻችን ግማሽ የሚሆነው እድሜያችንን የጨረስን ነን። ወጣቶች አላችሁ፣ ግን አብዛኛዎቻችን እንደዛ ነን። ከዚህ በኋላ የሚጨንቀን የኛ መኖር ብቻ ሳይሆን የሀገር መቀጠል፣ የትውልድ መቀጠል ጉዳይም ሐሳብ ሂሳብ መሆን አለበት። ዝም ብሎ እኔ በልቼ አደርኩ ብቻ መሆን የለበትም። ሰፈሩ በሙሉ ሰላም እንዲሆን አንደኛው መታየት ያለበት ቀይ ባህር ነው። የቀይ ባህር ጉዳይ በደንብ ንግግር ያስፈልገዋል። አንናገረውም፣ አናነሳውም፣ ለግጭት ነው፣ እንደዛ አይደለም። ግጭት የሚባል እኛ አንፈልግም፣ ግን እናነሳዋለን። ሁለተኛው አባይ ነው። ሶስተኛው አጠቃላይ አፍሪካ ቀንድ ነው። የውሃ እውነታ የሀገራችን ደግሞ ሁኔታ እንዴት ይታያል፣ ውሃና ኢትዮጵያ እንዴት ይታያሉ ያላችሁ እንደሆነ ኢትዮጵያ ማለት በውሃ የተከበበች ደሴት ነገር ግን ውሃ የሚጠማት ሀገር ነች።
በሙሉ ዙሪያው በኋላ አሳያችኋለሁ። ውሃ ብቻ ነው የኛ ሀገር። ግን ውሃ ጥማት አለብን። ለምንድን ነው በውሃ ተከበን? እየዘነበ እንደኛ የሚዘንብለት ሀገር ስንት አለ? እየዘነበ ከርሰ ምድሩ ውሃ፣ Indian Ocean ታች ቀይ ባህር ላይ የከበበን ሀገራት በውሃ ተከበን ስናበቃ ለምንድን ነው ውሃ ችግር የሆነብን? የባህር በር ባለቤትነት ሁለንተናዊ እይታ። የባህር በር ያስፈልጋል አያስፈልግም? ለምን ያስፈልጋል? ትርፍ ጥያቄ ነው ወይ አሁናዊ ጥያቄ ነው? እነዚህን ጉዳዮች በደንብ ማየት ያስፈልጋል። ኢትዮጵያ ማለት በትክክለኛው እቺ ናት። ይሄ ቀይ ባህር ይታያችኋል። እዚህ ጋር cursor ኡ ይታያል። ይሄ ቀይ ባህር ነው። ይሄ ደግሞ አባይ ነው። ኢትዮጵያ ማለት እዚህ ውስጥ ነው ያለችው። ይሄኛ ውሃ ይመለከትሻል፣ ይሄኛ ውሃ አይመለከትሽም ብትላት አይሰራም። Nature እንደዛ አይልም። ከኢትዮጵያ ጋር እዚህ ጋር ኤርትራ አለች። በዚህኛውም ያገባታል፣ በዚህኛውም ያገባታል። እዚህ ጋር ሱዳን አለች። በዚህኛውም ያገባታል፣ በዚህኛውም ያገባታል። እዚህ ጋር ግብጽ አለች። በዚህኛውም ያገባታል፣ በዚህኛውም ያገባታል። ለምሳሌ እኔ የማንም ሀገር ትልቅ ሀገር የሚባል ሰው ቢደውልኝ ወይ ቢያገኘኝ ኢትዮጵያና እኛ አብረን በጋራ መስራት ይገባናል ምናምን ካለ በኋላ የአባይ ጉዳይ ግን ይለኛል። እንዴ አባይ እኮ እኛ ድንበር ውስጥ በእኛ ገንዘብ የሰው ውሃ ሳነካ ማንም አይሰማኝም። አባይማ እናንተ ብቻ አይደለም፣ ግብጾች፣ ሱዳኖች ህልውናቸው ነው። ሁሉም ሰው የሚናገረው ይሄን በቃ ምንም ታቡ አይደለም። ኢትዮጵያ ውስጥ ግን በጣም የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሐሳብ መወያየት እንደ ነውር እናስባለን። ያንተን አባይ ያንተን ህዳሴ ከነገንዘብህ ከነምናምንህ በየትኛውም አጀንዳ ላይ ሰው እንደፈለገው እየተነጋገረ አንተ ግን ቀይ ባህርን የሚያክል ነገር እንደ idea መነጋገር ለምን taboo ይሆንብሃል? አትውሰደው ይቅር፣ ግን ለምን አነጋገርበትም? ይጠቅማል አይጠቅምም? ከመጣም እንደሚያስከትለው የማያስከትለው ለመነጋገር እንዴት እናፍራለን? ቀይ ባህርና አባይ ኢትዮጵያን የሚበይኑ ከኢትዮጵያ የተቆራኙ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ጥቅሙ ግን ምን ይሁን? ልክ አሁን ህዳሴ ላይ እንደምንደራደረው መደራደር እንችላለን። ችግር የለውም፣ ችግር የለውም። ድርድር ማለት አትጠቀምበት ማለት ካልሆነ በስተቀረ ችግር የለውም። The rights and claims of Ethiopia based on geographical በጂኦግራፊ፣ historical history, ethnic or economic reason, including in particular Ethiopia's legitimate need for adequate access to sea የሚል UN Charter ላይ አለ። በታሪክ፣ በጂኦግራፊ፣ በኢኮኖሚ፣ በዘር ደግሞ በኋላ አፋር፣ ሶማሌ እናያለን። በዚህ ውስጥ ኢትዮጵያ legitimate ጥያቄ አላት የሚል ስምምነት ነበር። ይሄን ስምምነት መፈተሽ ያስፈልጋል። አንዳንዶች የቀይ ባህር ጉዳይ ሳናነሳ በሰላም ተቀምጠናል እኮ አሁን ለምን ዝም አንልም? ቢቀርብንስ፣ ከኤርትራ ቢያጋጨንስ፣ ከጅቡቲ ቢያጋጨንስ የሚል ስጋት ያላቸው ሰዎች አሉ። 50 ሚሊዮን ነበርክ፣ አሁን በ2030 150 ሚሊዮን ልትሆን ነው። አሁን በ2030 150 ሚሊዮን ህዝብ geographical prison ሆኖ መኖር አይችልም፣ አይችልም። አንደኛ ድህነት አለ እንደምታውቁት፣ blast ያደርጋል። ብትፈልግም ባትፈልግም ወደሆነ ይፈነዳል። ህዝቡ እንዳይፈነዳ እንዳይበተን መነጋገርና መልክ ማበጀት ያስፈልጋል። ለምን አንድ ነገር ማቆየት ነው ሰውን ሽባ የሚያደርገው እንጂ ላጠረ ጊዜ መሸከም ችግር አይደለም። ተመልከቱ ይሄን ነገር።
How heavy is this glass of water? Melissa, would you care to answer?
8 ounces?
12 ounces?
ምንድነው ይሄ ሰውዬ እያለ ያለው?
The absolute of the glass
ምን ያህል ይከብዳል ብሎ ጠየቀ። ተማሪዎች
depends on how long I
ገመቱ። 3 ግራም፣ 5 ግራም፣ 20 ግራም ብሎ ገመቱ።
hold it, nothing happens.
If I hold it for an hour, my arm will begin to ache.
ዋናው ጉዳይ እሱ አይደለም።
If I hold it all day long, my arm will be numb and paralyzed.
ይህንን ውሃ አንድ ደቂቃ ብትሸከመው ምንም ችግር የለም፣ ይኸው እሸከመዋለሁ።
So maybe the glass doesn't change, but the longer I hold on to it, the heavier it becomes.
ግን አንድ ሰዓት ተሸከመው ብትለኝ እቺ ውሃ እቺው ክብደት እየደከመችኝ እየደከመች ትሄዳለች።
Stresses and worries of life are like this glass of water.
አንድ ቀን ሙሉ ብትለኝስ
Think about that for a little while, there's no problem.
እጄ ይደነዝዛል፣ መያዝ ያቅተዋል፣ numbness ይመጣል ማለት ነው። አንድ ነገር ለ30 ዓመት ብትይዘው ይደካክም ይሆናል። ለ60 ከሆነ ግን ይደነዝዛል፣ እጅ መሸከም አይችልም። እና ምን እናድርግ? እንዲህ እንነጋገርበት፣ በጉዳዩ እንወያይበት፣ ይሄ ነገር ምን እንደሚያመጣ ብለን። በቀይ ባህር ጉዳይ የማንወያይ ከሆነ፣ በስንዴ ማንወያይ፣ በ Green Legacy ማንወያይ፣ በገቢ መሰብሰብ ማንወያይ ምን ትርጉም አለው? ምክንያቱም ገቢ ሰብስበን ሰብስበን Green Legacy ተክለን ተክለን ፍላጎታችን ሰላም፣ አንድነት፣ ብልጽግና ነው። በቀይ ባህር ምክንያት የምናጣው ከሆነ ዋጋ የለውም። እንወያይበት። ስንወያይ አይ አንደኛ ጊዜው አይደለም፣ ሁለተኛ ብዙ ጥቅሙም ብዙ አይደለም ካልን እንተወዋለን። መነጋገር ግን ለምን እንፈራለን ነው። መወያየት ለምን እንፈራለን? ምክንያቱም በአባይ ጉዳይ ማንም ፈርቶን አያውቅም። ማንም። እዚህ ጋር ተከዜ ኤርትራን፣ እዚህ ጋር ጣና ሱዳንና ግብፅን፣ እዚህ ጋር ባሮ፣ ይኸው ባሮን ተመልከቱ፣ ጋምቤላ ጋር ነው። ተነሳ፣ ወዲያው ሄደ። ባሮ ጋምቤላ ውስጥ እንኳን ቢዞር ስንት ቦታ ያለማል። ግን ተፈጠረ፣ ሄደ South Sudan። እዚህ ጋር ኦሞ አለ። ኦሞ በዚህ ጋር መጥቶ ኬንያ ይገባል። እዚህ ጋር ገናሌ ዳዋ ከዚህ ይመጣል፣ ሶማሊያ ይሄዳል። ዋቢ ሸበሌ ከዚህ ይመጣል፣ ሶማሊያ ይሄዳል። ማን ነው ከኢትዮጵያ ውሃ የማይወስድ? ከጎረቤቶቿ የማይወስድ ማን ነው? ጅቡቲ። ጅቡቲ መውሰድ አለባት ብለን pipe ዘርግተን ኤሌክትሪክ ከፍለን ውሃ ሰጠናት። ኤርትራ ተከዜ አላት፣ ሱዳን ተከዜና ናይል አላት፣ South Sudan ባሮ አላት፣ ኬንያ ኦሞ አላት፣ ሶማሊያ ዋቢ ሸበሌ አላት፣ ገናሌ ዳዋ አላት። እኛ ያልሰጠነው ጎረቤት ማን ነው? ያውም የሚጠጣ fresh ውሃ። ተቀባይ ብቻ ብንሆን ችግር የለውም። አንድ ሀገር ለኢትዮጵያ 1 ሊትር ውሃ fresh ውሃ የሚሰጥ ሀገር የለም። ሁሉም ተቀባይ ነው። ይገባቸዋል። አሁንም በደንብ አብዝተን እንሰጣቸዋለን። ግን የእናንተን እንካፈል የእኛ እንዳትጠይቁ ማለት ግን ትክክል አይደለም። አብረን መኖር ካሰብን፣ ሰላም ካሰብን ከኛም ከነሱም ሚዛኑን በጠበቀ መንገድ እየተጋራ መኖር አለብን እንጂ የኛ ሲሆን ችግር የሌለው የሚወሰድ ከዚያ ሲሆን ግን የማይጠየቅ ከሆነ fairness የለም፣ just የለም። Just ደግሞ ከሌለ የጊዜ ጉዳይ ነው፣ ያጣላል። አሉላ አባ ነጋ ራሱ ቀይ ባህር የኢትዮጵያ የተፈጥሮ ወሰን ሆኖ ኖሯል፣ ይኖራል ይላሉ። Wisdom ነው። ታሪክን አነሱ። Nature የሰጠችውን መንሳት አይቻልም አሉ። እዚህ ሁሉ ውስጥ ሊተነተን የሚችል wisdom አለበት። ቀይ ባህር ለኛ ቅርብ ስለሆነ ይገባናል አላሉም። ራሱ ቀይ ባህር የኢትዮጵያ የተፈጥሮ nature፣ ቅድም ነግሬያችኋለሁ። ሱናሚው ሲመጣ ወፎቹ ገብቷቸዋል ከላይ፣ ተፈጥሮ ማየት important ስለሆነ። ሁለተኛ Aksumite Kingdom፣ ይሄ እስካሁን የማወራችሁ ከታሪክ አንጻር ነው። አባቶቻችን ምን አሉ፣ እንደገና historically ምን ምን fact አለው የሚለውን ለማሳየት ነው። Aksumite Kingdom የሚባለው የምታዩት map ነው። ወደዚህም ይዞራል አይታችሁ ከሆነ በዚህ side ሙሉና በዚህ side ሙሉ ቀይ ባህርን almost አብዛኛውን part የሚቆጣጠረው Aksumite Kingdom ነበር። በመደመር ትውልድ ላይ ለቀይ ባህር ስንቀርብ እና ስንርቅ የሚለው based on this ነው። ዝም ብሎ አይደለም፣ based on ታሪክ ነው። የቀረብን ጊዜ የአክሱም kingdom ተብለን ከዓለም ካሉ ጥቂት kingdom ኦች አንዱ ነበርን። 10 ከነበሩ ሀያላን አንዱ ነበርን። 20 ከነበሩ አንዱ ነበርን። ስንርቅሳ እና ይሄ ምንም logical ነው፣ ምንም ችግር የለበትም ማለት ነው። ዋናው ችግር የሚመጣው እንዴት ነው የምንቀርበው ነው። 120 ሚሊዮን ስለሆንኩ፣ ጉልበት ስላለኝ፣ መከላከያ ስላለኝ፣ አየር ስላለኝ ሰው ደብድቤ ገድዬ ነው ወይ የምቀርበው ያላችሁ እንደሆነ እንደዛ ማድረግ የለብንም።
ማድረግ የለብንም። በግድያ በጦርነት መሆን የለበትም። በግድያና በጦርነት ደግሞ እንዳይሆን fact ን deny ማድረግ፣ seal ማድረግ ደግሞ ትክክል አይደለም። እውነት ነው፣ እንነጋገርበታለን። እንዴት እንደሚፈጸም አብረን እናያለን። ችግር የለውም። ቀረብ ሲል ደግሞ በንጉሱ ጊዜ እንደምታዩት ቀይ ባህር ጋር ሆነው ይሄም ታሪክ ነው። ይሄንን ታሪክ መፋቅ አትችልም ነበረ። የኢትዮጵያ ታሪክ አይደለም ልትለኝ አትችልም ነበረ። እንዴት መጣ እንዴት ሄደ እንከራከርበታለን፣ ግን ነበረ። ስለዚህ ታሪካዊ በአዱላ ጊዜ የሚሆን በጃንሆይ ጊዜ ታሪክ የሚነግረን ነገር አለ ማለት ነው። ዝም ብሎ አሁን የሰው ጭንቅላት የፈጠረው ሳይሆን historically የሚያግባባን fact ኦች አሉ። ሁለተኛው መታየት ደግሞ ያለበት demography ነው። ያኛው history ነው። ሁለተኛው ደግሞ የህዝብ አሰፋፈር። ይሄ የምታዩት የአፋር triangle ይባላል። አፋሮች ጅቡቲም አሉ፣ ኢትዮጵያም አሉ፣ ኤርትራም አሉ። በ demography ካያችሁት 1.5 ሚሊዮን አፋር በመስመር ቀይ ባህርን እንዲያያይ ተደርጎ ይኖራሉ። በስመ አፋርማ እንዳታድርገው ካላችሁኝ ደግሞ እስከ ዛሬ ድረስ የዛሬ ዓመት ገደማ ድረስ አፋሮች በየሆነ ጊዜ ሱልጣን ሲመርጡ የኤርትራ አፋሮች በውክልና መጥተው፣ የጅቡቲ አፋሮች በውክልና መጥተው traditional መሪያቸው የሚመርጠው እዚህ አሳይታ ነው። አንድ ቋንቋ አንድ ባህል ብቻ አይደለም። መንግስት ያለበት border ያለበት ቢሆንም የኔ ሱልጣን ያለው ብለው በጋራ ይኖራሉ። ስለዚህ በታሪክም አይሰራም፣ በ demography ም አይሰራም ማለት ነው። አፋር አፋር ስለሆነ አይ በአፋር ብቻ ለምን ታየዋለህ በሶማሌስ ሊባል ይችላል። ትክክል ነው። ሶማሌ ኢትዮጵያ ውስጥ አለ፣ ጅቡቲ ውስጥ አለ፣ ኬንያ ውስጥ አለ፣ ሶማሊያ ውስጥ አለ። ይሄ ዋና ዋናውን ሁሉ ቦታ አለ፣ ግን በዋና ዋና የሚኖረው ጅቡቲ ያለው ሶማሌ ግን ቀይ ባህርን access ያደርጋል። ሶማሊያ ያለው ሶማሌ ደግሞ ቀይ ባህርንም Indian Ocean ንም access ያደርጋል። ኬንያ ያለው ሶማሌ Indian Ocean access ያደርጋል። ኢትዮጵያ ያለው ሶማሌ ምን በድሎ ነው ለብቻው? ሁሉም ጋር ያለ ሶማሌ እያገኘ ኢትዮጵያ ውስጥ ያለው ሶማሌ ለምን ተከለከለ? ህዝብ እዚህም ካለ እዚያም ካለ ለምንድን ነው ለብቻ የተከለከለው? ምናልባት አንሶም ሊሆን ይችላል። አንዳንዴ resource ያንስና ሽሚያ ይፈጠራል። በዓለም ላይ 44 አገሮች አሉ land locked የሚባሉ፣ ወደ ውሃ ያልቀረቡ። ከ44ቱ ሀገራት የኢትዮጵያን ህዝብ ቁጥር የሚያክል የለም። 120 ሚሊዮን ህዝብ ይዞ land locked የሆነ በዓለም ላይ አንድም ሀገር የለም። ምን ማለት መሰላችሁ? 5 ሚሊዮን ብንሆን it's okay እንደ ነገሩ፣ 10 ሚሊዮን ቢሆን it's okay እንደ ነገሩ፣ 120ም ሆነን ዝም ብለን ብንቆይ ችግር የለውም። ግን 150 እንደ መጣው መጣው እያለ ነው። በ2050 ደግሞ double ያደርጋል ይባላል። ኢትዮጵያ ህዝብ ከ350 ሚሊዮን ይበልጣል ይባላል። ግምት ነው እሱ። እየበዛ የሚሄድ trend ግን ይታያል። ወደ አፍሪካ ስናመጣው አፍሪካ ውስጥ 17 ሀገራት land locked ናቸው። ከ17ቱ ሁሉ ተደምረው አንድ ሶስተኛው population ኢትዮጵያ ውስጥ ነው ያለው። ደግሞ አፍሪካን ክፈሏት እንደዚህ ሁለት ቦታ። በዚህ በኩል ያለው አፍሪካ 21 ሀገር ነው። በደንብ ተመልከቱ። ይሄ ሀገር ይታያችኋል። መጥቶ በቀጭኑ አለው። ይሄ DRC ነው። መጥቶ በቀጭኑ አለው። ይሄ ያለው አይደለም። እቺ ሳትቀር ሀገር ናት። እቺ የምታዩት ዋናው መሰረት access ስለሆነ ይሄ ሀገር ነው፣ ይሄ ሀገር ነው። እዚህ ጋር ይታያችኋል። ትናንሽ ትናንሽ ቀጫጭን መንገዶች ሀገሮች ናቸው። እዚህ ጋርም ተመልከቱ። 21ዱ ሀገራት ዋናው focus ኣቸው በተቻለ መጠን በትናንሽ ቦታም ብትሆን access ማድረግ ነው። በዚህ በኩልስ ሰባት ሀገር ብቻ ነው ያለው። በዚህ 21 አለ፣ በዚህ ሰባት አለ። ለምሳሌ አንዳንድ ሰው አጥር ድንበር ይዞ ወደ ድንበር አትሻገር፣ እዚህ ጋር እርሻ አለኝ፣ እዚህ ጋር ምናምን አለኝ ሊከራከር ይችላል።
በጣም plenty resource ነው፣ ለሁሉ ይበቃል። ጥቅም ላይ እየዋለ አይደለም። እኛ ቁጥራችን እያደገ ነው። በዚህ ምክንያት እንፈራለን። ፍራቻው ምን አመጣው ያላችሁ እንደሆነ ቅድም እንዳልኳችሁ ነው። ይሄ ለኢትዮጵያ የ existence ጉዳይ ነው፣ ቅብጠት አይደለም። ወይ ሊዝ ማድረግ ካልቻል፣ ወይ invest ማድረግ ካልቻል፣ ጅቡቲ ላይ እንደምታውቁት ቻይና invest አድርጋለች። በርበራ ላይ UAE invest አድርጋለች። ሞቃዲሾ ላይ አሁን ተርኪ invest ያደረገች ነው። ተርኪ ከመጣ፣ UAE ከመጣ፣ ምናምን ከመጣ ምን አለበት እኛ ተጠቃሚዎቹ invest ብናደርግ በጋራ ለመኖር? አይ ስጋት አለብን። Okay፣ ስጋት ከሆነ ገርድ በአፍሪካ አንደኛው dam ነው፣ እያለቀ ነው ያለው። እኛ አሰብ ላይ invest እናርግ ወይም ዘይላ invest እናርግ ወይም አዱሊስ invest እናርግ፣ ቦታ ምርጫ ብዙ ችግር የለብንም። እናንተ ደግሞ ከገርድ 30% 20% share ውሰዱ። እኛ ስጡን ብቻ አላለም፣ ከኛም ውሰዱ፣ ግን ያስፈልገናል። አይ ገርድ አንፈልግም ካላችሁ የኢትዮጵያ አየር መንገድ በአፍሪካ አንደኛ ነው። በጣም ትልቅ አየር መንገድ ነው። 20 30% ውሰዱ፣ ለእኛም ደግሞ port ስጡን። አየር መንገድ አያስፈልገንም ካላችሁ ኢትዮ ቴሌኮም በአፍሪካው ትልቁ የሚባል ቴሌኮም ነው። 70 ምናምን ሚሊዮን subscriber አለው። Share ውሰዱ። ያው ዓለም እየገዛ መጥቶ እኛ ደግሞ እናደርግ። እንደዚህ ከሆነ ግን አይሆንም። በህዳሴ ጉዳይ በተከዜ ጉዳይ እየተወያየን በቀይ ባህር ጉዳይ አንነጋገርም ካላችሁ አይሆንም። ለመሙላት እንስማማ፣ ለዛኛውም እንስማማ። ልክ fresh ውሃ እናንተ እንደሚያስጨንቀው እኛ ያስጨንቀናል። አንደኛ ከተቆጣ ከመጣ ኢትዮጵያን ይሰነጥቃታል። Immediate threat ነው፣ አጠገባችን ነው ያለው። ይሄ ብቻ አይደለም፣ በኋላም በየቦታው አነሳዋለሁ። የ UN ጥናት እንደሚያሳየው የአንድ ሀገር GDP ከ25 እስከ 30% የባህር በር ነው። ለምሳሌ ኢትዮጵያ 100 ቢሊዮን ከሆነ GDP ዋ አይኗ እያየ 25 ቢሊዮን 30 ቢሊዮን ትታለች ማለት ነው። The minute access ስታገኝ ያ value ያ amount ይጨምራል። ይሄ ጥናት የ UN ጥናት ነው። አሁን ኢትዮጵያ 30 100 ቢሊዮን ከሆነች 30 ቢሊዮን invest አድርጋ ቀይ ባህር ብታገኝ ያዋጣል ማለት ነው። አሁን ገርድ share አድርጉ የምንለው ለዝም ብለን አይደለም፣ ሂሳቡን አስበን ነው። 25 ቢሊዮን invest ብናደርግ፣ 20 ብናደርግ፣ 15 ብናደርግ፣ 10 ብናደርግ፣ 5 ብናደርግ ያዋጣል። አሁን ዋናው ስንት ብር ነው invest የምታደርገው፣ ምንድን ነው የምታገኘው፣ ጥቅም ውስጥ ምን ያክል ይቆያል፣ cost benefit analysis ይሰራል። ዝም ብሎ ግን ችላ የሚባል ጉዳይ አይደለም። በዓለም ላይ በኢትዮጵያ ልክ ለባህር በር ቀርቦ ባህር የሌለው ሀገር የለም። በእኛና ባህር መካከል መስመር ናት የምታዩት። አሁን ያሉ መሪዎች ደግሞ የሶማሌ መሪ፣ የጅቡቲ መሪ፣ የኤርትራ መሪ፣ የኢትዮጵያ መሪ ደግሞ ስለ አሁን ሰላም ብቻ ሳይሆን ስለሚጸና ዘላቂ ሰላም መነጋገር አለባቸው። እኛ አሁን አንጣላና ልጆቻችን ይባሉ ሊባል አይችልም። እንዳይባሉ እንነጋገር። በኢንቨስትመንት ነው፣ በ share ነው፣ በሊዝ ነው፣ እዚህ ያለውን በመውሰድ ነው። ምርጫው ሊታይ ይችላል። አንነጋገርበትም የሚባል ነገር ግን ስህተት ነው። የኢትዮጵያ የባህር በር ባለቤት የመሆን ቅድም እንዳነሳሁት ታሪክ ብቻ ሳይሆን ኢኮኖሚም ነው። በኢኮኖሚ ቲም ማርሻል የተባለ ሰው የ geography prisoner መሆን፣ የጂኦግራፊ እስረኛ መሆን ድህነትን እሺ ብሎ መቀበል እንደሆነ የምዕራቡ ታዋቂ scholar ጽፏል። አይናችን እያየ እድገት፣ ዘላቂ ሰላም የሚያመጣን ነገር ቸል ማለት አንችልም። Port በጣም ወሳኝ ስለሆነ እንደምታውቁት በ GDP ያለውን impact አንስቼላችኋለሁ። ፖለቲካዊና ደህንነት ላይ እኔ በጣም እርግጠኛ ሆኜ የምነግራችሁ አፍሪካ ውስጥ ምንም ጥርጥር የሌለው ሀያል ሀገር የመሆን ሁሉም potential ኢትዮጵያ አላት። Population ም፣ resource ም፣ የተማረ የሰው ኃይልም አላት። የሚቀራት ነገር አለ፣ እሱም ሂደት ያመጣዋል። ግን ይሄ ጉዳይ ኢትዮጵያ አፍሪካ ላይ ያላትን ቦታና ስፍራ እንዳትይዝ ይከላከላል። የተቆለፈ ስለሆነ እኛ ባህር በር እንፈልጋለን፣ ቀይ ባህር እንፈልጋለን፣ Indian Ocean እንፈልጋለን ካልን በኋላ ምርጫችን አንድና አንድ ብቻ ነው ወይ? ምን ምርጫ አለን የሚለው አማራጮች ደግሞ ማየት ጠቃሚ ይሆናል። ያሉ አማራጮች ስናይ የተሻለ ጉዳዩን ለመገንዘብ ስለሚያስችል ዘይላ ሶማሌላንድ እንደምታውቁት ኢፋት በሚባለው kingdom ጊዜ ዘይላ ይኸው ይታያል። ታሪኩ አለ፣ map ኡ አለ። አሁንም ዘይላ አንድ option ነው። አንዱ option ጅቡቲ ነው። አሁንም እየጠቀመን ያለ ወደብ ነው። አዶሊስ ሰምታችሁ ሊሆን ይችላል። አዶሊስ ሲባል ኤርትራ ውስጥ ያለ ጫፍ ላይ ያለ አለ። እሱንም እንደ option ማየት ይቻላል። ምጽዋም እንደ option ማየት ይቻላል። አሰብም እንደ option ማየት ይቻላል። እኛ የግድ በአሰብ ካልሆነ የግድ በምጽዋ ካልሆነ የሚል አቋም የለንም። እኛ የምንፈልገው መተንፈሻ በር ብቻ። መተንፈሻ በር በየትኛውም ከመጣ በግዢም ይሁን በሊዝም ይሁን በሆነ መንገድ ስምምነት ከመጣ የምንፈልገው እሱ ነው። ለምን ቁጥራችን እየበዛ ነው። አሁን ባለው trend በተሸከምነው ልክ መሸከም አንችልም። እየቆየ ሲሄድ ከቁጥጥር ውጭ የሆነ ጉዳይ ይመጣል። ከአሁኑ መክረን ዘክረን አስበንበት አማራጭ ነገር የማናይ ከሆነ፣ taboo ከሆነ፣ የማይነሳ ጉዳይ ከሆነ አደገኛ ነው። ቢያንስ ቢያንስ አሁን ያለው ትልልቁ political elite የሚወያይበት ጉዳይ ይሁን። Action ኑ ይቅር፣ እንወያይበትና ልጆቻችን ያስቡበት ሊባል ይችላል። ዝም ተብሎ ግን የሚተው ጉዳይ አይደለም። ተራ ጉዳይ አይደለም። እንኳን በዚህ ጉዳይ በስንት ቀበሌ እንጨቃጨቅ እንደኛ በማይረባ በሚረባ ቁም ነገር ስለሆነ ቢያንስ እንወያይበት። አለበለዚያ የኢትዮጵያን existence አደጋ ውስጥ ያስገባል የሚል ሀሳብ አለው። አሁን እኔ የምነግራችሁ እንደ ፓርላማ አባል፣ እንደ ብልጽግና አባል ምናምን አይደለም። አገሩን እንደሚወድ ዜጋ እና responsible እንደሆነ ሰው የምነግራችሁ። ይሄ ግን የሀገር ጉዳይ ስለሆነ ልጆች ምናምን ያው ትውልድ ይገደዋል፣ ሁላችሁም ስለሚገባችሁ የፖለቲካ ጉዳይ አይደለም ብዬ ነው። እና እንደፈለጋችሁ ማየት ትችላላችሁ። እኔ በዓለም ላይ ለመናገር በጣም ልበ ሙሉ ነኝ። ምንም የማንንም ትርፍ አልፈልግም። የሚገባ ነገር በንግግር ብዬ የማስበው ነው። ግን ስንወያይበት more data፣ ስንወያይበት more አማራጭ መንገድ፣ ስንወያይበት more የተሻለ ጊዜ ምርጫ እናገኛለን። ውይይት ከቀረስ ጥቂቶች ትክክል ነው ብለው wrong ነገር ሊሰሩ ይችላሉ። አብዛኛው የንግድ ችግራችን ለምሳሌ ወደብ የምንከፍለው ገንዘብ እኛ ወደብ ቢኖረን በየ2-3 ዓመቱ የወደብ ክራይ ክፍያ ብቻ ህዳሴን ይሰራል፣ ማዳበሪያ ፋብሪካ ይሰራል። በየ5 ዓመቱ አንዳንድ ትላልቅ ትላልቅ ፕሮጀክቶች እየሰራ ለማደግ ሊያግዘን ይችላል። ገንዘባችን በዕዳ ክፍያ በወደብ ክፍያ ምናምን ስለሚያልቅ እነዛ ለመከላከል ያግዛል። ሌላው ግን መናቅ የሌለበት ነገር በ oceanography በጣም በርካታ ነዳጅ፣ ምግብ፣ መድኃኒት ocean ውስጥ አለ። እነዛ ጉዳዮች ህዝቡ እየበዛበት የሚሄድ ሀገር ሁሉ መጨነቅ ያለበት ስለ ምግብ ነው። እንዴት ዜጎቼን አበላለሁ ብሎ ማሰብ አለበት። እና ከ alternative food source አንጻርም ሲታይ ሚናቅ አይደለም ሚናው። እንግዲህ ይሄ ሁሉ ጠቀሜታዎች አሉት። አሁን ዋና ጉዳይ አካሄዱ ምን ይሁን ነው። እዚህ ጋር የምፈልገው ነገር ከፈለገ ቀይ ባህር አይምጣ። እኛ ኢትዮጵያን የምንወክል ሰዎች ግን ብቻችን ሆነን ስንወያይ እንኳን የማናነሳው አጀንዳ ግን አናርገው። As if ቀለል እንዳለ ጉዳይ ዝም ብለን የምንተወው ጉዳይ ግን አናርገው። የምናነበው፣ የምንመክርበት፣ የምንወያይበት፣ ከተቻለም የምንጽፈው ጉዳይ ይሁን። እንደ ተራ አጀንዳ ዝም ብለን አይሁን። አካሄዱ ግን መሆን ያለበት እኔም እናንተም ማድረግ ያለብን በተቻለ መጠን በሰላማዊ መንገድ ነው። የይገባኛል ጥያቄ ስላለን 100 ሚሊዮን ስለሆን ወታደር ስላለን ዘለን የሰው ሀገር የምናንቅ መሆን የለብንም። ይሄ ትክክል አይደለም። እኛ ያ interest የለንም። በሰላም እንዳይ ነገር ይቻላል ወይ? አዎ በጣም ይቻላል፣ ይቻላል። Because የጋራ ተጠቃሚነት፣ የጋራ ብልጽግና፣ የጋራ እድገት፣ የጋራ ሰላም የሚፈልግ ሰው ሁሉ ያደርገዋል። የቅኝ ግዛት ድንበሮችን ብቻ ማየት ጥሩ አይደለም። አፋርን ማየት ጥሩ ነው። ሶማሌን ማየት ጥሩ ነው። የኢትዮጵያን population ማየት ጥሩ ነው። Actual fact ስለሆነ በፍትህና በርትዕ ላይ የተመሰረተ መሆን እኛም የማይገባንን ብንጠይቅ የጊዜ ጉዳይ ነው፣ አያዋጣም። እኛ የሚገባንን ብንይዝ ሌላው የሚገባውን ቢይዝ ግን ለዘለቀ ጊዜ አብረን መኖር እንችላለን። በኢኮኖሚ መደጋገፍ ያስችላል። ምንድነው ያለው ምርጫ? አንደኛ ፌዴሬሽን፣ ኮንፌዴሬሽን። ኤርትራን ኢትዮጵያን ብትወስዱ ግን ይኸውላችሁ ይሄ ሁለት ግንድ መልኩ ይለያያል።
ልክ ባንዲራውና ስሙ እንደሚለያይ ህዝብ ማለት ነው። ውስጥ ግን የተያያዘ ነው። ያኔ ያጣላን የኮንፌዴሬሽን ህግ አሁን ሊታይ ይችላል። ያኔ የነበረው ስሜትና ዛሬ አንድ አይደለም። ፌዴሬሽኑን በትክክል ማስቀመጥ፣ ለምሳሌ የባንዲራ ጉዳይ፣ የስም ጉዳይ፣ የምናምን ጉዳይ ካለ ማስቀመጥ፣ አሁን ባለው ስሜት ልናርቀው እንችላለን። እንግዲህ እምነታችንን ትግራይ የሚናገረውም አፋር የሚናገረው ምናምን ህዝቡ እንደምታውቁት ያው አንድ ህዝብ ነው። ምግባችን እንጀራ በወጥ ነው። ዘፈናችን ሁሉ ነገር አንድ ነው። ከፖለቲካ ውጪ አንድ ነው። በቀላሉ መመለስ ይቻላል። ይሄ no በፍጹም አይታሰብም አይደረግም ካሉስ ይችላሉ፣ መብታቸው ነው። በግድ አይሆንም። ይሄ ሁለተኛው ደግሞ የመሬት ልውውጥ ነው። ይሄ ዓለም አቀፍ ልምምድ ነው። ዓለም ላይ ያለ experience ነው። Give and take አለ ዓለም ላይ። ጊዜ ላይ ችግር ካለ መነጋገር እንችላለን። እንደ concept ግን ኢትዮጵያ አያስፈልጋትም የሚል የትኛውም ሰው ቢሆን ማለት ነው፣ የትኛውም ጫፍ ያለ ሰው ቢሆን ትክክል አይደለም። Politically political ፓርቲዎች፣ political elites አሉ። አሁን ኢትዮጵያ አሰብ ልትወስድ ምናምን የሚሉ እንደዛ አይነት ንግግሮች በኋላ ዋጋ እንዳያስከፍሉ ቢያንስ የምንነጋገርበትን ነገር በ political ልሂቃን ደረጃ መግባባት ያስፈልጋል። ተገቢ አይደለም ዝም ብሎ በማያነታርክ ጉዳይ የምናደርገውን ጥፋት እንድናቆም። ሁለተኛ ትርክት ነው። ትርክት ለምሳሌ ባህር ኃይል፣ ይሄ ጉዳይ እንደምታስቡት እንግዲህ ብዙ ጊዜ ያሰብንበት ነገር ነው፣ ዝም ብሎ አሁን የመጣ አይደለም። ግን ባህር ኃይል ሲባል የሚቃወሙ ሰዎች አሉ። እኔ ይገርሙኛል። ዝግጅት እንዴት ይጠላል? ይሄን ተረክ ትንሽ መግራት ያስፈልጋል፣ ያስፈልገናል። ትልቅ አገር ነን። በዓለም እኮ በእኛ population 11ኛ ሀገር ነን። አትናቁት። ይሄ ቀላል ነገር አይደለም። በኢኮኖሚ ነው የራቅነው እንጂ በ population ትልቅ ነን። ይሄን የሚያክል ሀገር ዝም ብሎ እንደዚሁ ታፍኖ ያስቸግራልና ንግግሮቻችን፣ ሚዲያዎቻችን conscious መሆን አለባቸው። የኢኮኖሚ ምጣኔ ሀብት ላይ ቅድም አንስቼላችኋለሁ። Agriculture ላይ፣ mining ላይ፣ energy ላይ እንሰራለን ብለናል አይደል? የምንሸጥበት በር ከሌለ ትርጉም የለውም። ዞሮ ዞሮ ለመሸጥ ነው መግዛት ያስፈልጋል ነገርየው። ኢኮኖሚ ደግሞ ካላደገ እኛ በጣም ችግር ውስጥ እንገባለን እና ራስን መመገብ፣ ራስን ማብላት፣ ራስን ማልበስ important ናቸው። በማህበራዊ እና ስነልቦናም preparation ያስፈልጋል። በዲፕሎማሲም እንደዚሁ ያስፈልጋል ስራ። እኛ ወይም እዚህ ውስጥ መሆናችን እንካድ፣ እዚህ አይደለንም እንበል። አለበለዚያ በቀይ ባህር ጫፍ ያሉ ሰዎች በሙሉ ቀይ ባህርን እያዘዙ በዚህ ጠቅላላ ያሉ ሀገራት አባይን ደግሞ እኛን አታልሙ እንትን አታርጉ እያሉን በዚህ ጉዳይ አንነጋገርም ማለት አይቻልም። ይኸውላችሁ የዛሬ 50 60 70 ዓመት ኃይለ ሥላሴ ስለ አባይ ሲያወሩ አታስበው፣ ትነካትና ወየውልህ፣ ትሞክራትና ወየውልህ ሲባሉ እኔ አሁን አቅም የለኝም ልጆቼ ይሰሩታል። አሁን ቀይ ባህር ትነካትና ትለኛለህ፣ እኔ አቅም የለኝም ልጆቼ ያመጡታል። አሁን አይቻልም ማለት ነገ አይቻልም ማለት አይደለም። ይህን እናንተ ደግሞ ተራችንን እንመካከራለን፣ መንገዱን እናያለን፣ ምርጫውን እናያለን። ከተሳካ እናሳካለን፣ ካልተሳካ ልጆቻችን ያሳኩታል እንጂ ተዳፍኖ ይቅር የሚባል ነገር አይደለም። መብት ስለሆነ ደግሞ ለኛ የ existence ጉዳይ ነው። ከዚህ ውጪ እንደ ሀገር survive ማድረግ አንችልም። አሁን ችለናል። ለምን? የምንሸከመው አንድ ሰዓት ስለሆነ 2 ሰዓት ሲሆን ታዩታላችሁ። ይሄ ታይቷል ኢትዮጵያ ውስጥ። ይሄ የት ነው? አዲስ አበባ እኮ ነው። ይሄ ትናንትና፣ ይሄ አዲስ አበባ ዛሬ አለ አለ። በዚህ ጊዜ አዲስ አበባን የሚያውቁ ሰዎች እንደዚሁ በሳር ቤት የምንቀር ይመስላቸው ይሆናል። የአሁኑን ፎቆች ስላላዩ ማለት ነው። ተቀይሯል፣ ይቀየራል። እኛ ግን sober እንሁን፣ collected እንሁን፣ idea ችን ግልጥ ያለ ይሁን፣ ህብረታችን የማይናወጥ ይሁን፣ የምንጣላበትና የማንጣላበት ጉዳይ የለየን እንሁን፣ የነቃን እንሁን። እባካችሁን ሰብሰብ ብላችሁ ለላቀ ቁም ነገር በጋራ የምንሰራና ለትውልድ የምናሸጋግር ሰዎች ያድርገን ያድርጋችሁ ለማለት ነው።